በተለያዩ የቲክቶክ follow አደራራጊ ቤቶች ላይ በመገኘት follow መደራረግ ምን ጥቅም አለው ወይንስ ምን ጉዳት አለው የሚለውን part ነው የምናየው በዛሬው ፕሮግራማችን። ሰላም ቤተሰብ፣ የዛሬው ዩቲዩብ ቪዲዮችን የሚሆነው የተለያዩ የቲክቶክ ያው የቲክቶክ information ኦችን፣ የቲክቶክ ቪዲዮችን እየሰራን ስለሆነ በቲክቶክ follow እንደራረግ እየተባሉ የ follow አደራራጊ ቤቶች አሉ። የ follow አደራራጊ ቤቶች ላይ በመገኘት follow ለመሰብሰብ የምናደርገው ጥረት ወይም የምናደርገው ነገር ምን ጉዳት አለው፣ ምን ጥቅም አለው የሚለው ነገር ነው የምናየው። እንደዚህ አይነት የተለያዩ የቲክታክም ሆነ የተለያዩ site ኦችን ምን መጠቀም አለብን የለብንም የሚሉትን ቪዲዮዎች እየሰራን ስለሆነ እንደዚህ አይነት ቪዲዮዎች እንዲደርሳችሁ ቪዲዮ like ማድረግ፣ subscribe ማድረግ እንዲሁም comment ላይ ያላችሁን ጥያቄዎች በመጻፍ ለጓደኛ share እንድታደርጉ ብለን እንጠይቃለን። እንግዲህ እንደምናውቀው ብዙዎቻችን የቲክቶክ followers ኣችንን ለማሳደግ የተለያዩ ቤቶች በአሁኑ ሰዓት በጣም ብዙ follow አደራራጊ ሰዎች አሉ። እነሱ ቤት ለረዥም ሰዓት በመቀመጥ ቁጥራችንን ለማሳደግ እንሞክራለን። ጉዳቱ እንመልከት፣ በኋላ ጥቅሙን ላይ እንመለሳለን። ጉዳቱ ብለን ስናይ ጉዳቱ ብዙዎች ያልተገነዘብነው ቁጥራችን ማደጉ ለምንድን ነው የሚጠቅመን ብለን ካሰብን ያው ብዙ followers አለው ለመባል ነው አይደለም። ይህ ግን ምን ያህል important ነው? እዚህ ጋር በደንብ እንድታዳምጡኝ የምፈልገው አንድ ሰው follow አለው፣ ይህን ያህል 10,000 follower አለው፣ 100,000 followers አለው ሲባል 100,000 followers ኖሮህ follow ቤቶች ላይ ስትሰባሰብ ትልቁና ትልቁ ጉዳቱ ምንድን ነው? አንተ ማን እንደሆንክ የሚያውቅ የለም። በምን እንደምትሰራ ማንም የሚያውቅልህ የለም። ስለዚህ ቁጥርህን ዝም ብለህ በየቀኑ እየገባ ሰዓትን እየገደልክ ወይ ሰዓትሽን እየገደልሽ ቁጥር ታሳድጊያለሽ እንጂ የአንቺን content ለማንም አያልም። ብዙዎቻችሁ ተመልከቱ። የቲክቶክ ቤት followers ያሰበሰባችሁ ሰዎች ካያችሁ ቪዲዮቻችሁ ምንም እይታ ያላቸው የሚያላችሁ 100 ሰው፣ 40 ሰው፣ 30 ሰው፣ ምናልባት 200 ሰው ነው የሚሆነው። 20 ሺህ፣ 30 ሺህ፣ 40 ሺህ followers ይዛችሁ ምንም ግን ቪዲዮችሁ የሚያይላችሁ የለም። ስለዚህ እነዚህ ሰዎችን የእናንተ ተከታይ ናቸው ማለቱ ምንድን ነው ለእናንተ የሚጠቅማችሁ? በቲክቶክ የተለያዩ ነገሮች መስራት እንደሚቻል የተለያዩ ቪዲዮችን እየለቀቅንላችሁ ነው ያለ ነው። ያላያችሁ ካላችሁ profile ኣችን ስር ቪዲዮቹ ብትፈልጉ በተከታታይ የለቀቅናቸው የቲክቶክ እንዴት መጠቀም፣ እንዴት ገንዘብ መስራት እንደምትችሉባቸው የሚያሳዩ ናቸው። ስለዚህ ብዙዎቹ የ audience engagement የሚፈልጉ ናቸው ለመጠቀም ማለት ነው። ስለዚህ በአንተ ቪዲዮ ላይ፣ በአንቺ ቪዲዮ ላይ ምንም አይነት engage የማያደርጉላችሁ ከሆነ የእነዚህ ሰዎች መሰባሰብ ለእናንተ ምንድን ነው የሚጠቅማችሁ? ምንም የሚጠቅማችሁ ነገር የለም። ቁጥር ብቻ ነው። እነዚህ ሰዎች ለእኛ profile ቁጥር ብቻ ናቸው። ስለዚህ time ኣችን እዛ ቦታ ላይ መግደል አይጠበቅብን አለብን ብዬ አላምንም። ይህንን የምነግራችሁ ከልምድ ነው። እኔ ከዚህ በፊት follow አደራረግ ነበር። ስለዚህ በዛ ጊዜ ውስጥ ምንም ተጠቅሜበታለሁ። Time ኤን ከመግደሌ ውጪ ምንም ነገር የተጠቀምኩት ነገር የለም። Follow ያደረጉኛል የተወሰኑ ሰዎች፣ በነጋታውን follow ያደረጉኛል። በተጨማሪ ደግሞ ቪዲዮ ስለቅ ምንም አይነት ቪዲዮቼ እይታ አልነበራቸው እና እነዚህ ሰዎች ሳይ ምንም አይነት ጥቅም እንደሌለኝ፣ time ኤን waste እንዳረኩ ስገነዘብ follow ማደራረግን አቁሜ content መስራት ነው የጀመርኩት። ስለዚህ እኛ የሚጠበቅብን followers ኦቻችን በእኛ በምንሰራው ነገር ነው እንዲከተሉ ማድረግ ያለብን። የተለያዩ content ኦችን እኛ ጋር ምን አለ፣ አስተማሪ ነገር፣ መፍትሄ የሚሰጥ አዝናኝ ነገር፣ የተለያዩ እኛ ውስጣችን አለ፣ እኔ ሰው ጋር ላደርሰው የምችለው አለ የምንለውን ነገር create በማድረግ፣ content በመስራት followers ኣችንን ብናሳድግ ምንም አይነት ነገሮችን ብንሰራ engagement ይኖረናል። የሚያይልን ሰው ይኖራል። Comment፣ ቪዲዮችን comment ያደርጋል፣ like ያደርጉታል፣ ለጓደኛ share ያደርጉልናል። ስለዚህ በእንደዚህ አይነት መልኩ ነው እንትናችን ማሳደግ ያለብን እንጂ follow ቤት ላይ ጊዜ መግደል በቃ ጊዜ ገደላ ብቻ ነው።
ምንም ጥቅም የሌለው ነገር ማለት ነው። ብዙዎች እንግዲህ በቲክታክ ላይ ኢትዮጵያ ላይ በብዛት ጥሩ followers ያላቸው የሚሰሩት በማስታወቂያ ነው። ማስታወቂያ የሚያሰሩላችሁ ሰዎች ደግሞ ምን ያህል ቪዲዮ view አለ የሚያዩት፣ ዋና የሚያዩት ነገር ቁጥርን ያለህ ተከታይ ሳይሆን ቪዲዮ ሲለቅ ምን ያህል እይታ አለው ነው። ቪዲዮ እይታህ በ200 እና 300 ከሆነ አንተን ማንም ማስታወቂያ ሊያሰራ የሚችል የለም። የምትለቀው ቪዲዮ ማንም የማይላቸው ከሆነ ለአንተ ለምን ይከፍለዋል? ስለዚህ ይህንን እንትን ብናረግ በዋነኛነት የሚጎዳን ነገር ይሄ ነው። በጉዳት ደረጃ ስናየው፣ ሌላው ጉዳቱ time wasting ነው። እንግዲህ ለዚህ ለሁሉ ለጠቀስኩላችሁ ነገር የተለያዩ ቤቶች ላይ እንትን ብላችሁ follow አደራራጊዎች ቢዝነስ ነው የሚሰሩት። አንድ ነገር መርሳት የሌለብን ማንም ለአንተ follow ለማሳደግ፣ follow ሽን ለማሳደግ ቁጭ ብሎ የሚሰራልህ የለም። ገንዘብ ነው የሚሰሩት። እዛ ጋር ለሚያገኙት gift ነው የሚቀመጡት። ስለዚህ አንተ እነሱ 6 ሰዓት 8 ሰዓት ሲቀመጡ 6 ሰዓት ሙሉ ቁጭ ብለህ የገባውን ሰው follow unfollow፣ follow አርገህ follow አታርግ እያሉ የሚነግሩን follow ስታረግ ውለህ በመጨረሻ ግን የምታገኘው ነገር ቁጥር ብቻ ነው የሚሆነው። እነዚህ ሰዎች ለአንተ ምንም ነገር ቅድም የጠቀስኳቸው ነገሮች ለአንተ ጋር ይመጣል። ስለዚህ እነዚህ ትልቁ በዋነኝነት ብዙ ነገሮች ቢኖሩትም በዋና የሚጎዱን ነገር እነዚህ ሁለቱ ናቸው። በሶስተኛነት ብዙዎች እንግዲህ በማወቅም አለማወቅ ይሆናል follow unfollow አድርጉ፣ follow unfollow እያደረጋችሁ እንደዚህ በሉ ይለናል። ቲክቶክ ደግሞ ከማይፈልጋቸው ነገሮች በአንደኛው artificial engagement ነው። Artificial engagement ላይ ብዙዎች ብዙዎች warning እያገኛችሁ ብዙ ጥያቄ ጠይቃላችሁ። Account ኤ warning ላይ ነው፣ እንደዚህ ሆነ፣ እንደዚህ ገባ፣ እንደዚህ ወጣ ትላላችሁ። ይሄ በዚህ ምክንያቶች ከሚመጡበት አንዱ ምክንያት ነው። Follow unfollow፣ follow unfollow፣ ከሌን ያዙት ልቀቁት፣ ከሌን ያዙት ልቀቁት፣ እንደዚህ ነው የሚሏችሁ። እና please በዚህ ነገሮች አነሳሳት። ከጥቂቶቹ ጉዳቶች ውስጥ እነዚህ ሶስቶቹ በዋነኝነት እንድትይዙልኝ እፈልጋለሁ። እንግዲህ ወደ ጥቅሙ ብለን ካየን እኔ በጥቅም ደረጃ follow አደራራጊዎች ገንዘብ ከሚሰሩበት ውጪ ጥቅም አለው ብዬ አላስብም። ጥቅሙ ካለን በቃ ከሌ ይህን ያህል ሺህ followers አለው ለመባል፣ በተጨማሪ ደግሞ ምናልባት live ፕሮግራም ማስተላለፍ የምትፈልጉ 1000 followers በቀላሉ ለመሙላት፣ ያው አንዳንዴ የራሳችን content ከሌለን ወይ ደግሞ እኛ ታዋቂ እስከምንሆን፣ በ content ኣችን ታዋቂ እስከምንሆን ድረስ live ላይ የተለያዩ ፕሮግራሞችን መስራት ይጠበቅብናል። ለዛ በቀላሉ 1000 followers ለመሙላት ይጠቅመናል። በተጨማሪ ምናልባት ሊጠቅም የሚችለው 10,000 ስንሞላ የ gift በቪዲዮ gift እንዲበራልን ማድረግ እንችላለን። ከነዚህ ነገር ውጭ ሌላ በተለያዩ ሀገራት ላይ ሆነን፣ especially ደግሞ ኢትዮጵያ ላይ ሆነን የምናገኘው ጥቅም የለም። በቲክቶክ በ followers ኣችን በመጨመሩ የምናገኘው ምንም አይነት ጥቅም የለም። 10,000 ስትሞሉ monetize ማድረግ ትችላላችሁ ምናምን የሚሉ wrong information ይሰጧችኋል። ኢትዮጵያ ላይ ሆኖ በ monetize ማንም የሚከፈል የለም። የፈለገ ለሚሊዮን ተከታይ ኖረውም ቲክቶክ ኢትዮጵያ ላይ ከማይከፍልባቸው ሀገሮች ውስጥ አንዷ ስለሆነች ማለት ነው። ስለዚህ ቁጥራችሁ ብዙ ነው ለማለት፣ 1000 ገብታችሁ live ለመግባት፣ በተጨማሪ ደግሞ 10,000 ገብታችሁ የቪዲዮ gift ለማብራት በአጭር ጊዜ ውስጥ ለመሙላት ሊጠቅማችሁ ይችላል እንጂ በዋነኝነት ግን ከጥቅሙ ጉዳቱ ያመዝናል ብዬ እላለሁኝ። እኔ ምንም ቁጥራችን በየቀኑ እየገባን 40 ሺህ 50 ሺህ ብንደርስ live ላይ ስንገባ ሰው አይገባልንም። ቪዲዮ ስንለቅ ቪዲዮአችን የሚያይልን የለም። ስለዚህ ምንድን ነው የሚጠቅመን ነው? Judgment የራሳችሁ ነው። የሚጠቅማችሁን የማይጠቅማችሁ ነገር ለይታችሁ በማወቅ ይህን ነገር ባታረጉ ብዬ መክራለሁኝ። ለመጠቀም ከፈለጋችሁ በራሳችሁ content ለመምጣት ሞክሩ። ቤተሰብ ይህን ያህል ከቆያችሁ ቪዲዮውን like ማድረግ፣ subscribe ማድረግ፣ እንዲሁም ደግሞ comment ላይ በቲክታክን ዙሪያ የሆነ የተለያዩ ጥያቄዎችን ካስቀመጣችሁልን የምናውቀውን ነገር ለማካፈል ወደኋላ አንልም። ለጓደኛ ማካፈሉም እንዳይረሳ። እናመሰግናለን።